ይስጥልን ውድ የ Public Health Tube ተከታታዮች፣ ይህ Public Health Tube channel በቅርብ ቀን የከፈትነው የጤና ነክ ጉዳዮችን የምናነሳበት YouTube channel ነው። ስሜ ጸጋው ነጮ ይባላል። በሙያ የ public health epidemiologist ነኝ። በዛሬው ዕለት ገለጻ ላድርግበት ይዤው የመጣሁት ርዕስ ግፊት ወይም hypertension የሚል ነው። በዛሬው ዕለት እንግዲህ በዚህ ርዕስ ስር ግፊት ምንድን ነው፣ definitions of hypertension በሚገባ እናያለን። ቀጥሎ የግፊት ደረጃዎች ወይም stages of hypertension የሚባሉትን እናያለን። በሶስተኛ ደረጃ የግፊት አይነቶች መንስኤዎችን መሰረት በማድረግ ከፋፍለን እናያለን። በአራተኛ ደረጃ የምናያቸው የግፊት ምልክቶች sign symptoms of hypertension የሚሉትን ለተወሰነ ግንዛቤ መስጠት እንፈልጋለን። በአምስተኛ ደረጃ የምናየው ግፊትን መቆጣጠሪያ መንገዶች ወይም treatments and managements of hypertension methods እናያለን። ስለዚህ በተቻለ መጠን እነዚህን አጠር አጠር አድርጌ ለማቅረብ እሞክራለሁ። እንግዲህ ውድ የዚህ የ Public Health Tube ተከታዮች፣ ይህ tube አዲስ ከመሆኑ የተነሳ ብዙ ደንበኞች ገና አልደረስንም። ስለዚህ ወዳጅ ዘመዶቻችሁ፣ ጓደኞቻችሁ ይህን tube ተቀላቅለው አስፈላጊ የሆኑ የጤና ምክሮችን እንዲያገኙ subscribe፣ like እና share አድርጉላቸው። እናንተ subscribe፣ like፣ share ባደረጋችሁት ቁጥር የእይታዎቻችን መጠን ሲጨምር እኛም ተከታታይ ቪዲዮዎችን እየቀረጽን ለማህበረሰባችን ለማድረስ ሞራልና ጥንካሬ ይሆናልና subscribe፣ like እና share ማድረጋችሁን እንዳትረሱ። ይህን ካልኩኝ ቀጥታ የሚሄደው definition of hypertension ወይም ግፊት ምንድን ነው ወደሚለው ርዕስ ነው የሚሆነው። እንግዲህ ብዙ የግፊት ወይም hypertension guidelines እንደሚስማሙበት ግፊት ወይም hypertension ማለት አንድ ከ18 ዓመት በላይ ያለ ሰው በሕክምና ተቋም የ blood pressure ወይም የ pressure ልኬታው systolic ከ140 እና ከዚያ ሚሊሜትር መርኩሪ እና ከዚያ በላይ፣ diastolic ኩ ደግሞ 90 ሚሊሜትር ሜርኩሪ እና ከዚያ በላይ ሆኖ ከተገኘ ግፊት አለ እንላለን። እንግዲህ ያው ይህን ከ18 ዓመት በላይ ብለን የከፈልነው ከ18 ዓመት በታች ያሉት የህፃናት የራሳቸውን የቻለ የአለካክ ዘዴና የራሳቸው መለኪያ ስላላቸው በዚህ ውይይት አልተካተቱም። ስለዚህ እነሱን በሌላ ጊዜ እንመለስባቸዋለን። ለዛሬ ግን እንድትረዱልኝ የምፈልገው ይህ ገለጻ የሚመለከተው 18 ዓመትና ከዚያ በላይ ያሉ ሰዎችን ነው። ግፊት በዓለማችን ሰውን በመጉዳት ከተለመዱ በሽታዎች አንዱ ነው። እንግዲህ የዓለማዊ እና ሀገራዊ epidemiology distribution ግፊትን ስናይ ብዙ ሰዎችን ለቀላልም ለከባድም ጉዳት ዳርጓል። ግፊት በቀላሉ ሊለይ የሚችል በሽታ ነው። እንዲሁም ከታከመ በቀላሉ መታከም የሚችል፣ ነገር ግን በወቅቱ መታከም ካልቻለ ከባድ ጉዳት ሊያስከትል የሚችል በሽታ ነው። ግፊት በቀላሉ ሊሻል የሚችል ነገር ግን ካልተሻሻለ ለ coronary heart disease፣ ለስትሮክ፣ ለልብ ስራ ማቆም ወይም chronic heart failure ለምንለው፣ ለኩላሊት በሽታ እና መሰል ችግሮች ያጋልጣል። ከዚህ ቀጥሎ የምናየው የደም ግፊት ደረጃዎች ለአዋቂዎችና ለታላላቅ ህጻናት፣ ታላላቅ ህጻናት ስንል እንግዲህ ወደ አዋቂነት በመሸጋገር ላይ ያሉ ህጻናትን ነው። Classifications of hypertension ይህ የምናደርገው ምን መሰረት አድርገን ነው? Stages of hypertension መሰረት አድርገን ነው። እንግዲህ እዚህ ላይ አሁን ውድ ተከታዮች ማቅረብ የፈለግኩት ምንድን ነው? አንድ ሰው ወደ ጤና ተቋም ይሄድና ግፊቱን ይለካል። ከተለካ በኋላ ስንት ሆነ ይላል። ይሄን ያክል ሆነ፣ 110 በ70፣ 120 በ80፣ 150 በ90 ሌሎችም ሊባል ይችላል። ነገር ግን ከተባለ በኋላ ይህ ምንድን ነው? 110 በ70 ማለት ምንድን ነው? 180 160 በ90 ማለት ምንድን ነው የሚለውን ተረድቶ ያለበትን የ pressure ደረጃ አውቆ ማድረግ የሚገባውን በግሉም እንዲያደርግ፣ ሕክምና ተቋም እየሄደ በቅርብ ለመከታተል ይመቸው ዘንድ ግንዛቤ ያስጨብጣል ብለን ስላሰብን ነው። ስለዚህ በተቻለ መጠን ይችን የግፊት ደረጃዎች እንድትረዱኝ እፈልጋለሁ። በደንብ በ comment ም በምንም ግልጽ ያልሆነላችሁ ነገር ካለ ጠይቁኝ። ከዚያ በኋላ የግፊት pressure መጠናችሁን የትም ቦታ ላይ ሄዳችሁ ስትለኩ የሚሰጣችሁን ውጤት በቀላሉ መገንዘብ ትችላላችሁ ብዬ ስላሰብኩ ነው። ይህን ካልኩኝ ስለዚህ እስቲ ክፍፍሎችን እናያቸው።
አጠቃላይ ወደ ስድስት ደረጃዎችን ነው ያሉት። ሶስቱ normal ወይም ጤነኛ የልብ የ blood pressure መጠን ብለን የምንወስዳቸው ናቸው። ሶስቶች ደግሞ የግፊት መጠኖች ናቸው። እንግዲህ የመጀመሪያዎቹን ስናይ ለምሳሌ በጣም አሪፍ ነው የሚባለው የግፊት መጠን systolic ኩ ከ120 millimeter of mercury በታች ሲሆን እንዲሁም diastolic ኩ ከ80 millimeter of mercury በታች ሲሆን ነው። እነዚህ ውጤቶች ካሉ ቆንጆ ወይም አሪፍ የምንለው የ blood pressure ልኬታ ነው ተብሎ ይወሰዳል። ሁለተኛው ደግሞ ከሱ ቀጥሎ አሁንም normal ወይም አሪፍ ብለን የምንወስደው ከዚህ ቀጥሎ systolic pressure ሩ ከ130 በታች፣ diastolic pressure ሩ ደግሞ ከ85 በታች ከሆነ ይህም አሪፍ ብለን መውሰድ እንችላለን ማለት ነው፣ እንደ መጀመሪያው ባይሆንም። ሶስተኛው ላይ ስንሄድ still normal ነው፣ ግፊት ብለን መናገር አንችልም። ነገር ግን ለግፊት እያኮበኮበ ያለ ነው። ምንድን ይባላል? Pre hypertension ወይም ቅድመ ግፊት ወይም high normal፣ ሶስት መንገድ መጥራት እንችላለን። ቅድመ ግፊት፣ pre hypertension ወይም high normal ብለን እንወስደዋለን። ይሄ ደግሞ systolic ኩ ከ130 እስከ 139 millimeter of mercury ሲሆን diastolic ኩ ደግሞ ከ85 እስከ 89 millimeter of mercury ከሆነ ይህንን ቅድመ ግፊት ወይም pre hypertension፣ still normal ነው። ይህም ግን የሚያሳየን ነገር እንግዲህ እነዚህ የ normal ውጤቶች ናቸው። በ hypertension ማለት የምንችለው ግን ደረጃ 1፣ ደረጃ 2፣ ደረጃ 3 ብለን በሶስት እንከፍለዋለን። ደረጃ 1 የምንለው የመጀመሪያ ደረጃው systolic hypertension pressure ሩ ከ140 እስከ 199 millimeter of mercury ካነበበ ወይም ደግሞ diastolic pressure ሩ ከ90 እስከ 99 millimeter of mercury ከሆነ ይህ ሰው ደረጃ 1 የደም ግፊት በሽተኛ ነው ማለት እንችላለን። እንግዲህ እዚህ ላይ ማስተዋል ያለብን የግድ ግፊት ነው ለማለት systolic ኩም diastolic ኩም ሊገቡ አይጠበቅም። ከሁለት አንዱ እዚህ ቁጥር ውስጥ ከሆነ ደረጃ 1 hypertension ብለን መውሰድ እንችላለን። ወደ ደረጃ 2 ወይም stage 2 hypertension ወይም ግፊት ስንሄድ ደግሞ systolic ኩ ከ160 እስከ 179 millimeter of mercury በዚህ range ውስጥ ወደ ታች ወደ ላይ ሊል ይችላል። ዞሮ ዞሮ በዚህ range ውስጥ ከሆነ ወይም ደግሞ diastolic ኩ ከ100 እስከ 109 ከሆነ፣ አሁንም ወይ diastolic ኩ ወይ systolic ኩ እዚህ range ውስጥ ከገባ ይህን ሰው ደረጃ 2 የግፊት በሽተኛ ወይም ደረጃ 2 hypertension፣ stage 2 hypertension ብለን መጥራት እንችላለን። ሶስተኛ ደረጃ ወይም stage 3 hypertension የምንለው ደግሞ systolic ኩ 180 እና ከዚያ በላይ ሲሄድ ወይም ደግሞ diastolic ኩ 110 እና ከዚያ በላይ millimeter of mercury ከሆነ ይሄ ሰውዬ ደረጃ 3 hypertension ብለን እንጠራዋለን ማለት ነው። እንግዲህ ደረጃቸው በጨመረ ቁጥር severity ያቸውም ወይም የህመም ደረጃቸውም ይጨምራል። ስለዚህ በተቻለ መጠን የደም መጠናችንን blood pressure ኣችንን ለመቀነስ መሞከር አለብን። ስለዚህ ይችን table ሁላችሁም ቤታችሁ እንድትኖር በየቀኑ revise እያደረጋችኋት የራሳችሁን እንትን ቢቻል ከ120 በ80 በታች፣ ካልተቻለ ከ130 85 በታች፣ ከዚያ ውጭ ደግሞ ከ140 በታች እንዲሆን ነው የሚመከረው። ዝርዝር ወደ ኋላ የምንመጣባቸው ነገሮች አሉ። ይችን ግን ግንዛቤ እንዲኖራችሁ ሁላችሁም ደጋግማችሁ እንድታዩት እመክራለሁ። ቀጥሎ እንግዲህ systolic እና diastolic ቅድም እንዳልነው የደም ግፊት ልኬታ ደረጃዎች በተለያየ ክፍል በሚያርፉበት ጊዜ ከፍተኛ ደረጃ ባለው ልኬታ መሰረት ነው ለደም ግፊት ደረጃ የሚወጣለት። ለምሳሌ ብንወስድ 160 በ92 millimeter of mercury ቢሆን የአንድ ሰው ልኬታ systolic ኩን መሰረት አድርጎ ደረጃ 2 ግፊት ተብሎ ይወሰዳል። Diastolic ኩ ከ90 እስከ 99 ባለው ወይም ደረጃ 1 የምንለው ላይ ነው። Systolic ኩ ግን ደረጃ 2 ከ160 እስከ 179 አልነው ውስጥ ስለሚገኝ ከፍተኛውን መሰረት አድርገን ደረጃ 2 ወይም stage 2 hypertension ተብሎ ይወሰዳል ማለት ነው። ሁለተኛ ምሳሌ ብንወስድ ከ172 በ125 millimeter of mercury የሆነ pressure ልኬታ ውጤት ቢኖረው አንድ ሰው፣ 172 systolic ኩ፣ 172 ማለት ከ160 እስከ 179 ባለው፣ ይህም stage 2 ወይም ደረጃ 2 የምንለው ውስጥ ሲሆን 125 ደግሞ diastolic ኩ ነው። ይህ ደግሞ ከ110 በላይ ያልነው የደረጃ 3 ስለሚያሟላ በ diastolic ኩ መሰረት stage 3 hypertension ወይም ደረጃ 3 hypertension ብለን እንጠራዋለን ማለት ነው። የአንድን ሰው የደም ልኬታ ግፊት አለ ብሎ ለመወሰን ለመጀመሪያ ጊዜ ተለክቶ ከተለየበት ልኬታ ውጭ በተለያየ ጊዜ ለሁለትና ከዚያ በላይ ጊዜ የተለካቸውን የደም ልኬታ አማካይ መውሰድ ያስፈልጋል። የሆነ ቦታ ላይ ቆይቶ በተለያየ ምክንያት ተበሳጭቶም ሊሆን ይችላል። በተለያየ ጊዜ ብቻ ያለበት የውስጥ homeostasis ኡ ምቹ ባልሆነበት ሁኔታ መጥቶ በድንገት ላይ የወጣ ልኬታ ብናገኝ በአንዴ ይህን ሰውዬ የደም ግፊት አለብህ ብለን መናገር አንችልም። ተረጋግቶ ሰውየው ሌሎች criteria ዎችም አሉ። ሙያተኞች ግፊት ከመለካታቸው በፊት የሚያዩዋቸው ነገሮች፣ እነዚያን ነገሮች ካስተካከሉ በኋላ ተለክቶ ተደጋጋሚ ልኬታዎችን መሰረት አድርጎ ነው ግፊት አለ የለም የሚለው መወሰን የሚቻለው። ከዚያ ውጭ ግን ሌሎችም office hypertension የምንለው አለ። ለምሳሌ ሌላ ጊዜ ላይ በሌላ ቪዲዮ እንመለስበታለን። ያ ያለበት ሰው በሆነ ለምሳሌ አንድ ቢሮ ስብሰባ ሲመራ ቆይቶ ታዳሚዎች ውጥረት ውስጥ ከተውት ሊሆን ይችላል። በዚያ ምክንያት እንደመጣ ከዚያ ስብሰባ ብንለካው ሰውዬ ምናልባት የደም ልኬታው ከፍ ብሎ ሊመጣ ይችላል። ያንን ወስደን ግን ይህን ሰውዬ ግፊት አለብህ ብለን መናገር አንችልም። ምክንያቱም በኋላ ቢረጋጋና ብንለካው ሰውዬ ምናልባትም መደበኛ ወይም normal የምንለው stage ውስጥ ሊገባ ይችላል። ስለዚህ አንድን ሰው ግፊት አለብህ ብሎ ለመወሰን ተደጋጋሚ ልኬታዎች ያስፈልጋሉ ማለት ነው። ከዚህ ቀጥሎ የምናየው እንግዲህ ግፊትን መንስኤውን መሰረት በማድረግ በሁለት ክፍሎች ከፍለን ማየት እንችላለን። Based on etiologic classifications of hypertension የምንለው ነው። እነዚህም primary hypertension ወይም essential hypertension የምንለው ነው የመጀመሪያው። ይህ እንግዲህ ብዙ ጊዜ ጠቅለል የሆነ systematic የሆኑ የተግባር መዛባትን የ functional systemic functional disturbance ን ያመጣል። ይህ የግፊት አይነት ትክክለኛ ይህ ነው መንስኤው ተብሎ መናገር አይቻልም። Real የሆነ ይሄ ነው ማለት አይቻልም። ነገር ግን ለዚህ ግፊት አይነት ግፊት መከሰት እንደ ምቹ ሁኔታ ወይም triggering factors የምንላቸው የሚጠቀሱ ነገሮች አሉ። ከነዚህም መካከል ብንወስድ በደም ስር የሚዘዋወረው የደም መጠን አንዱ ነው፣ ወይም volume of blood in the circulation የምንለው ማለት ነው። ሁለተኛው የደም ስር calibers ወይም ቱቦ ስፋትና ጥበት የምንለው ነው። ሶስተኛው ደግሞ የደም የውፍረት ደረጃ ወይም blood viscosity እንለዋለን በ medical term ኡ። ሌላው ልብ የምትረጨው የደም መጠን cardiac output የምንለው ነው። እንዲሁም የደም ስር የመለጠጥ አቅም ተጠቃሽ ናቸው። Elasticity of blood vessels እንለዋለን በ medical term ኡ። እነዚህ እንግዲህ ለ essential hypertension triggering የምንላቸው ናቸው። ሌላው አስተዋጽኦ አላቸው ብለን የምንወስዳቸው ነገሮች አንደኛው genetics ነው። ከዚህ በፊት የቤተሰብ የ hypertension ወይም የግፊት ታሪክ ያላቸው ከሆኑ እነዚያ ሰዎች ተጋላጭ ናቸው ተብለው ይወሰዳሉ። ለምሳሌ ከእናት፣ አባት፣ አያት እንደዚህ አክስት፣ ወንድም ግፊት ኑሮባቸው ከነበረ ከበፊት በዚያ ምክንያት ብዙ ጊዜ የቤተሰብ ላይ የመከሰት እድል አለው። በዚያ ምክንያት እንደ አንድ አስተዋጽኦ እንደሚያደርጉ ሁኔታዎች ይወሰዳል። ሌላው የምግብ ጨው አጠቃቀም ነው። እንግዲህ ጨው ለብዙ ነገሮቻችን አስፈላጊ ከሚባሉ ንጥረ ነገሮች አንዱ ነው። ነገር ግን መጠኑን ካለፈ የበሽታ ምንጭ ነው። ስለዚህ በተቻለ መጠን የምንወስደው የገበታ ጨው ወይም ምግብ ጨው መጠኑን ቀንሰን ብንወስድ ነው የሚመከረው። ሌላው ለዚህ essential hypertension አጋላጭ ወይም አስተዋጽኦ ያደርጋል ተብሎ የሚወሰደው ውፍረት ነው። ከልክ ያለፈ ውፍረት በሽታም ነው። በተጨማሪም ደግሞ ለሌሎችም በሽታዎች አሳልፎ ይሰጣል። ለምሳሌ ወፍር ሰዎች ለግፊት ተጋላጭ ናቸው። በተለይ ቦርጫም ሰዎች ማለት ነው። ሌላ የስራ ባህሪያችን እንግዲህ የምንሰራው ስራ ለንዴት፣ ለብስጭት፣ ለውጥረት፣ ለብዙ ነገሮች የሚያጋልጠን ከሆነ ተደጋጋሚ እነዚያ ነገሮች ሲደጋገሙ የውስጣችንን ይረበሹትና በተጨማሪም ለግፊት ሊዳርጉን ይችላሉ። ሌላው የቤተሰብ መጠንና መጨናነቅ ነው። እንግዲህ ሁሉም በልክ የሚባል ነገር አለ። ኢኮኖሚያችን ከቤተሰብ አቅማችን መጠናችን ጋር ካልተስማማ አሁንም ያን ማስተዳደር ትልቅ ኃላፊነት ነውና ብዙ መጨናነቅን ሊያመጣ ይችላል። በዚህ ጊዜ ተደጋጋሚ ስንጨናነቅ ከውጥረት stress ጋር ተያይዞ አሁንም ግፊት ሊመጣ ይችላል ማለት ነው። ሌላው እርግዝና ነው። እንግዲህ ግፊት ከእርግዝና ጋር ተያይዞ አልፎ አልፎ ሴት እህት እናቶቻችን ላይ ይከሰታል። ይህንንም pregnancy induced hypertension ብሎ ራሱን የቻለ ትልቅ የውይይት አጀንዳ ማድረግ እንችላለን። እሱም እንደ አንድ እንትን ይጠቀሳል። ቀጥሎ የምናየው ቅድም primary ወይም essential hypertension ን አይተናል። አሁን ደግሞ የምናየው secondary cause of hypertension በ cause ኡን ምክንያት አድርገን ከ cause ኦች secondaries cause of hypertension ይሄ ከ5 እስከ 10 የሚይዝ ነው። ያኛው ከ90 እስከ 95% የሚሆነውን ይሸፍናል። የኛው ደግሞ ከ5 እስከ 10% የሚሆነው ሰው ይሄ ይኖርበታል ተብሎ ነው የሚጠበቀው። ይህ የግፊት አይነት ቀድመው የተለዩ ሌሎች የጤና ችግሮችን ተከትሎ የሚመጣ የግፊት አይነት ነው። ለምሳሌ የታወቀ የልብ ህመም ያለበት ሰው፣ የታወቀ የኩላሊት ችግር ያለበት ሰው ከዚያ ጋር ተያይዞ ሊመጣ ይችላል። እንበልና የኩላሊት ችግር ያለበት ሰው ከኩላሊት በሽታው በኋላ renal hypertension የሚባል የ hypertension ወይም የግፊት አይነት ሊመጣ ይችላል። ስለዚህ ኩላሊቱ ጋር ችግሩ ሊከሰት ይችላል። መጀመሪያ ላይ የነበረው ግን የኩላሊት ችግሩ ነው። ሌላው ከመጠጥ ጋር ተያይዞ የሚመጣ ነው። ብዙ ጊዜ መጠጥ ለብዙ ችግሮች ይዳርጋል። ከእነዚህም ውስጥ አንዱ ግፊት ወይም hypertension ነው። ስለዚህ ተደጋጋሚ ከልክ ያለፈ መጠጥ የሚጠጡ ሰዎች እነሱም ለግፊት ተጋላጭ ናቸው። ይህን ካልን በአራተኛ ደረጃ የምናየው የግፊት ምልክቶች ወይም sign and symptoms of hypertension የምንላቸው ነው። አብዛኛውን ጊዜ የግፊት በሽተኞች ምልክት አያሳዩ። ከዚህም ጋር ተያይዞ ብዙ ሰዎች ከፍተኛ የግፊት ህመም ደረጃ ደርሰው ምንም ምልክት ሳይኖርባቸው ጤነኛ ነን ብለው ይኖራሉ፣ ያስባሉ። ነገር ግን ለሆነ ስራ ከቤታቸው እንደወጡ፣ በቤታቸው እንግዶችን ጠርተውም ሊሆን ይችላል፣ የሆነ ስራ ጀምረው ሊሆን ይችላል። በዚያ ቅጽበት ግን ህይወታቸውም አልፎ ሊገኝ ይችላል። ከቤታቸው እንደወጡ ላይመለሱ ይችላሉ። ምክንያቱም ምልክት አላሳየም፣ ነገር ግን ግፊቱ ጫፍ ደርሷልና። በዚህ ምክንያት ብዙ ጊዜ ሞተው የሚገኙ ሰዎች አንዱ ምክንያት ይሆናል ተብሎ የሚገመተው ግፊት ነው። በዚህም በ medical term ኡ the silent killer ወይ በአማርኛ ስንቀይረው ዝምተኛው ገዳይ ወይም ምልክት አልባው ገዳይም ተብሎ ሊጠራ ይችላል ግፊት። ስለዚህ የሚለየው ብዙ ጊዜ ለሌላ ህመም ወደ ጤና ተቋም ሂዶ በዚያ ምርመራ ወቅት ግፊቱ ሊገኝ ይችላል። ወይም ደግሞ ግፊቱ መጨረሻ ደረጃ ደርሶ የሆነ የአካል ክፍልን ከጎዳ በኋላ በሚደረግ ምርመራ ነው የሚገኘው። ምልክት ካሳየም የ blood pressure ከመጨመሩ ጋር ተያይዞ የሚመጡ የተወሰኑ ምልክቶች ሊኖሩ ይችላሉ። ሌሎችንም የአካል ክፍሎች ከጎዳ በኋላ ከእነሱ ጋር ተያይዞ የሚመጡ ችግሮች ሊኖሩ ይችላሉ። እንዲሁም ሌሎች ተለይተው አብረው ያሉ፣ ያልተለዩ አብረው ያሉ በሽታዎች ምልክት ነው የሚሆኑት። ለምሳሌ ብንወስድ የራስ ህመም ሊከሰት ይችላል፣ headache የምንለው በእንግሊዝኛው። ይህም መጨረሻ ደረጃ ላይ የደረሰ ግፊት ላይ ነው የሚታየው ብዙ ጊዜ። ይህ በሚሆን ሰዓት ብዙ ጊዜ ህመሙ የሚጨምረው ጠዋት ጠዋት ነው። ከመኝታችን ስንነቃ occiput አካባቢ ያመንና ከሰዓት በኋላ ብዙ ጊዜ ሊጠፋ ይችላል። ስለዚህ ጠዋት ጠዋት ላይ ተደጋጋሚ ረጅም ጊዜ የራስ ምታት የሚያመን ከሆነ ግፊትን ልንጠራጠር ይገባናል። ሌላው መፍዘዝ ወይም dizziness የምንለው በእንግሊዝኛ፣ የልብ ምት መጨመር ወይም palpitation የምንለው፣ በቀላሉ መድከም፣ እንዲሁም የብልት መድከም impotency እንለዋለን በሕክምና term ኡ፣ ሊያስከትል ይችላል። ሌላው ነስር፣ የእይታ መፍዘዝ blurring of vision የምንለው፣ የሰውነት መስነፍ እንዳጠቃላይ፣ ሲበዛም ደግሞ ስትሮክ ሊያመጣ ይችላል። ሌላው በስራ ላይ ሆነን ሌሎች ይቻላል ሊሆን እረፍት ላይ ሆነን እያለ ሊሆን ይችላል። ከፍተኛ የሆነ የድንገተኛ የደረት ህመም ሊከሰት ይችላል። ይህ ህመም እንግዲህ በቢላዋ እስከተወጋን ድረስ የሚመስል በጣም የሚያም ህመም ነው የሚያመን። ያ ደግሞ የሚከሰተው ልብን ሲጎዳት ልብ አካባቢ የሚፈጠሩ ችግሮች ለምሳሌ atherosclerosis የምንለው አለ፣ myocardial infarction የምንለው አለ። እነዚህ እነዚህ ነገሮች ይከሰታሉ። ከእነሱ ጋር ተያይዞ ልክ በጩቤ የተወጋን ያህል የሚያም ስሜት በግራ ጎናችን ከደረታችን አካባቢ ህመም ሊሰማን ይችላል። በድንገተኛም ሆነ ስራ እየሰራን እያለ።
እነዚህ ናቸው እንግዲህ በተወሰነ መልኩ ምልክቶች። ሌላው የግፊት ሕክምና ነው። በአምስተኛ ደረጃ ያየነው። በመጀመሪያ ምንን አየን? ግፊት ምንድነው የሚለውን አየን። ቀጥሎ የግፊትን ደረጃዎች አየን። በሶስተኛ ደረጃ ደግሞ ግፊትን cause ኡን ወይም ምክንያቱን መሰረት አድርገን በሁለት ከፍለን አየን። አራተኛ የግፊትን ምልክቶች አይተናል። አሁን መጨረሻ ላይ የምናየው የግፊት ሕክምና ነው። እንግዲህ የዚህ የግፊት ሕክምና ዓላማ አለው። ዓላማው ምንድን ነው? ግፊቱ የተወሳሰበ ካልሆነ pressure ልኬታውን ከ140 በ90 በታች ማውረድ ነው የሚጠበቀው። ነገር ግን ሌሎች ችግሮች ካሉበት፣ ለምሳሌ እንደ ስኳር፣ የቆየ የኩላሊት በሽታ፣ እነዚህ ነገሮች ካሉ ደግሞ በደንብ መውረድ አለበት። ከ130 በ80 በታች እንዲወርድ ይመከራል። ስለዚህ ሕክምናው እነዚህን ተግባራት ለመከናወን ነው። ያልተወሳሰበ ከሆነ ከ140 90 በታች፣ የተወሳሰበ ከሆነ ግን ከ130 በ80 ሚሊሜትር ሜርኩሪ በታች እንዲወርድ ይመከራል። ይህን ደግሞ መውረድ አለመውረዱን የምናየው ተደጋጋሚ የሆነ ክትትል ሲኖረን ነው። ክትትሉን በአቅራቢያችን ባሉ ጤና ተቋማት ልኬታ ማድረግ እንችላለን። ሕክምናው በሁለት ከፍለን ነው የምናየው። አንደኛው ያለ መድኃኒት፣ ሁለተኛው ደግሞ በመድኃኒት። እስኪ የመጀመሪያ ያለ መድኃኒት ያለውን ሕክምና ወይም using life modification፣ የአኗኗር ዘይቤያችንን በማስተካከል ነው በዋናነት እንግዲህ ያለ ሕክምና እሱን የምናክመው። ይህን ግን የምንከተልበት ጊዜ ገደብ አለው። ሁሌ ያለ መድኃኒት ወይም የአኗኗር ዘይቤያችንን በማስተካከል ግፊትን አናድነው። ብዙዎች እንዳውም እዚህ ጋር ከግንዛቤ ጉድለትም ሊሆን ይችላል፣ ግፊታቸው ከፍተኛ ደረጃ ደርሶ መድኃኒት ጀምሩ ሲባሉ ሲቃወሙ አያለ። ያ ግን ትልቅ ስህተት ነው። ምክንያቱም ቅድም እንዳልነው ግፊት ምንም ምልክት ሳያሳየን ህይወታችንን ሁሉ ሊቆርጠው ይችላል እና ምልክት አላየንም ብሎ መዘናጋት አያስፈልግም። ስለዚህ በአኗኗር ዘይቤ የምናስተካክለው፣ በአኗኗር ዘይቤ የምናክመው ቅድም በደረጃ በከፈልንበት ወቅት እንዳየነው ቅድመ hypertension ወይም high normal ወይም pre hypertension ያልነውን እስከ 139 systolic ኡና እስከ 89 diastolic ኡ በዚህ range ውስጥ ያሉትን ነው በአኗኗር ዘይቤ የምናስተካክለው። ያም ማለት ግፊት እንዳይመጣ ማድረግ የሚገባንን ጥንቃቄዎች፣ አኗኗራችንን ማስተካከል። ሲቀጥልም ደግሞ ቅድመ hypertension ማለት ከፍተኛ፣ high normal ማለት ከፍተኛ ሆኖ normal ም ሆኖ ከፍተኛ ነው። ለግፊት ጥንቃቄ የሚያስፈልግበት ደረጃ ነው የሚያሳየው። ስለዚህ እነሱን ነገሮች ወደ ግፊት ደረጃ እንዳይገቡ ማድረግ የሚገባንን ነገር በአኗኗር ዘይቤ እንድናስተካክል ነው እነዚህን ነገሮች የሚመጡት። ስለዚህ በዚህ ሰዓት የምናደርገው ምንድን ነው? በመጀመሪያ ደረጃ ጨውና ስኳር አወሳሰዳችን ማስተካከል አለብን። በተቻለ መጠን የጨውን አወሳሰድ መቀነስ አለብን። ሌላው ደግሞ ስባማ የሆኑ ምግቦችን፣ ስብ የበዛባቸው ምግቦች ማስወገድ አለብን። በተቻለ መጠን የእነዚህ የጨውና ስኳር መጠናቸው ከፍተኛ የሆነ ምግቦችን፣ ለምሳሌ fast food የምንላቸው processed ምግቦችን መተው ወይም መቀነስ ያስፈልጋል። ሌላ ጤናማ የአመጋገብ ስርዓት መከተል። በዚህም ብዙ ጊዜ የሚመከረው የአመጋገብ ዘዴ ጥራጥሬ የበዛባቸው ምግቦች እንድንመገብ ነው። ፍራፍሬዎች እንድናዘወትር፣ አትክልቶችን ለምሳሌ እንደ ቅጠላማ አትክልቶችን፣ ቀይ ስር፣ ሌሎችንም የአትክልት ዘሮችን አመጋገብ እንድንጨምር ይመከራል። ሌላው ጤናማ መጠጥ እንደ ቀይ ስር ጭማቂ አይነቶችን ማዘውተር፣ በተቃራኒው ደግሞ እንደ አልኮል አይነት ምግቦችን ደግሞ ማቆም ይመከራል። ቢቻል አልኮልን ሙሉ በሙሉ ማስወገድ ነው የሚመከረው። በትንሹም ቢሆን የሚወስዱ ሰዎች ግፊታቸው ላይ ከፍተኛ ልዩነት ያመጣል። ካልተቻለ ግን standard drink ባያልፍ መልካም ነው። እንግዲህ standard drink የምንለውን ሌላ ጊዜ እንመለስበታለን። ነገር ግን አሁን እሱን እንድትወስዱ አይደለም እኔ የምመክረው። የኔ ምክር ሙሉ በሙሉ አልኮል የሚባል ነገር ባይወሰድ መልካም ነው። የዓለም ጤና ድርጅትም የሚመክረው alcohol free diet ወይም ከአልኮል ነፃ የሆነ አመጋገብ ነው የሚመክረው እና በተቻለ መጠን ያንን ብታደርጉ መልካም ነው። ካልሆነ ግን ነው ወደ standard drink የምንመጣው፣ መጠጥ ማቆም ለማይችሉ ሰዎች። ሌላው ክብደት መቀነስ ነው። እንግዲህ ወፍራም ሰዎች በተለይ ቦርጭ ከፍተኛ አስተዋጽኦ ስላለው ለግፊት እሱን ማጥፋት ጠቃሚ ነው። ስለዚህ ለሱ የሚሆኑ ነገሮችን መስራት ያስፈልጋል።
ሌላው የሚያጨሱ ሰዎች ማጨስን እንዲያቆሙ ነው የሚመከረው። የማያቋርጥ መደበኛ እንቅስቃሴ ማድረግ ይመከራል። እንደ walk፣ jog፣ ሳይክል መንዳት፣ ዮጋ፣ ውሃ ዋና ቢያንስ ለ30 ደቂቃ በቀን ከ5 እስከ 7 ቀን በሳምንት መስራት መልካም ነው። ሌላው በጭንቀት ቤት አይሰራም። በጭንቀት ችግራችን አይፈታም። ስለዚህ ቀለል ያለ ኑሮ መልመድ፣ ጭንቀትን መቀነስ ቢቻል ማጥፋት። በእርግጥ ሰው ሆኖ ማሰብ normal ነው። ነገር ግን ጭንቀት በሽታ ነው። ስለዚህ ጭንቀትን መቀነስ ያስፈልጋል። በጭንቀት ምንም የምንቀይረው ነገር የለንም። በህይወታችን ላይ ጠብ የሚል ምናልባትም በሽታ ነው የምንጨምረው እና ጭንቀትን ማስወገድ ይመከራል። ስለዚህ ከመድኃኒቶች በአኗኗር ዘይቤያችን በማስተካከል እነዚህን ያህል ዘርዝረናል። አሁን ግፊትን በመድኃኒት ወደ ማከም ነው የምንሄደው። ብዙ ጊዜ ሰዎች ዛሬ ሕክምና ሄጄ ምንም ሳያመኝ ግፊት አለብህ መድኃኒት ጀምር ተባልኩ ሲሉ ሰማለሁ። በግልም የሚያማክረኝ ሰው አለ። ብዙ ሰዎች ያማክረውኛል። መገንዘብ ያለብን እንግዲህ ግፊትን ምልክት አልባ ገዳይ ወይም silent killer ብለነዋል እና ምልክቶች የሚታዩበት ሰው በጣም እድለኛ ተብሎ ነው የሚወሰደው። ስለዚህ ምንም ምልክት አላሳየም፣ ጤነኛ ነኝ፣ ዝም ብለው ነው እነዚህ የጤና ሙያተኞች ያለ ግፊት አለብህ ያሉኝ ይላሉ። ስለዚህ ይህ ትልቅ የተሳሳተ ሀሳብ ነው መስተካከል ያለበት። በመሆኑም ቀድሞ የተለየለት ሰው እድለኛ ተብሎ ነው የሚወሰደው። ምክንያቱም ቀድሞ ከታየ ግፊት እና ቀድሞ እሱን በሐኪም ትዕዛዝ መሰረት የሚባለውን ምክረ ሀሳብ ተጠቅሞ መከታተል የቻለ ሰው በቀላሉ ግፊትን መዳንና መቆጣጠር ይችላል። የደም ልኬቱ ከ140 90 ሚሊ ሜትር ሜርኩሪ በላይ የሆነ ሰው ሐኪሙ በመከረው ልክ መድኃኒት መጀመር ካለበት መጀመር ይኖርበታል። ስለዚህ በዚህ ጉዳይ ላይ ብቻውን ከሚወስን ሐኪሙ ጋር ተነጋግሮ ሁለቱ የተማመኑበትን ሁለቱ ይሆናል ያሉትን ነው ማድረግ ያለበት። ብዙዎች እንዴት እጀምራለሁ ይህን እስኪ ልየው ትንሽ እስቲ በ exercise ልሞክረው ብለው ሕክምና የማይጀምሩ ሰዎች አሉ። ያን በማድረጋቸው ደግሞ ወዳልተፈለገ ውጤት የሚመጡ አሉ። ስለዚህ ከምንም በላይ የባለሙያችሁን ምክር እንድታዳመጡ እንድትሰሙ እመክራለሁ። ስለዚህ ግፊትን መቆጣጠር አለመቻል ለልብ ጉዳት፣ ለኩላሊት ጉዳት፣ ለአይን፣ ለሳምባ፣ ለማንኛውም የአካል ክፍሎቻችን ችግር መዛባት መጨረሻም ስራቸውን እንዲያቆሙ በማድረግ ለድንገተኛ ህመም፣ ለድንገተኛ ህልፈት፣ ለሌሎችም ችግሮች ያጋልጣል። ቀድመን አውቀን መድኃኒቱን በአግባቡ መጠቀም ከቻልን ግን በቀላሉ ማስተካከል ይቻላል። የደም ግፊቴን ሁሌም የህመም ስሜት ቢኖረኝም ባይኖረኝም ወደ አቅራቢያ የጤና ተቋም በመሄድ check አደርጋለሁ። የአኗኗር ዘይቤን በማስተካከል መድኃኒቴንም በአግባቡ በመውሰድ ከድንገተኛ ሞት፣ ከስትሮክ ራሴን እታደጋለሁ። የዕለቱ መልእክቴ ነው። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ share ማድረጉን አትርሱ። ምክንያቱም subscribe፣ like፣ share ባደረጋችሁ ቁጥር ይህ መልእክት የሚያስፈልጋቸው ብዙ ወገኖቻችን አሉና ለነሱ ይደርሳል። ማድረጋችሁን እንዳትረሱ። ይህ የማህበረሰብ ጤና ቲዩብ ወይም Public Health Tube ነው። ስለተከታተላችሁን እናመሰግናለን። እንወዳችኋለን። የቀጣይ ሰው ይበለን። በሰላም ያገናኘን።